አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ጓደኞቼ ሰላም ሰላም እያለሁ በያላችሁበት ያለ ሰላምታ ይለያችሁ። ኢንሻአላህ ዛሬ በአዲስ ርዕስ ብቅ ብያለሁ ማለት ነው። ሀብትን በትዳር ውስጥ ፈልጉ ይላል ርዕሴ። ኢንሻአላህ እብኑል መስዑድ ረዲየላሁ አንሁ እንዲህ ብለውናል። ፍቅር ማለት በሐላል ተገናኝተህ የመሰረትከው ትዳር ውስጥ የምታገኘው ምድራዊ ገነት ነው። ቆንጆ ወንድ ማለት ራሱን ከእይታ ዝቅ የሚያደርግ ነው። ቆንጆ እህት ማለት ራሷን የጠበቀች ነች። ጥሩ ሷሊህ ሚስት የሚፈልግ ወንድም እይታውን ሊሰብር አደብ ሊኖረው ይገባል። በአንጻሩም ሷሊህ ባል የምትፈልግ እህት ራሷን ልትጠብቅና ሀያ ሊኖራት ይገባል ማለት ነው። ሀራም የሆነ ፍቅር ልክ እንደ ጨዋማ ውሃ ነው። ምንም ያክል ከእርሱ ብትጠጡ አያስደስትም እና እንደውም ጥማቱ ይጨምራል። ከእናንተ መካከል በላጭ ሰው በሚስቱ መልካም አያያዝ በላጭ ነው ብለውናል ረሱል ሰለላሁ ዐለይሂ ወሰለም። ጥሩ ወንዶች ለጥሩ ሴቶች፣ ጥሩ ሴቶች ለጥሩ ወንዶች ናቸው ብለውናል። ሱረቱል ኑር ቁጥር 26። ኒካ በማሰር ትዳር በመስረት አላህን ታዘዙት፣ ቃል የገባላችሁን ይሰጣችኋል ተብለናል። አቡበከር ሰዲቅ ረዲየላሁ አንሁ ጋብቻ በእኔ ዘንድ የሚወደድ ተግባር ነው ይለናል። እኔ የምወደውን ነገር ጀርባውን የሰጠ ለእኔ ጀርባውን እንደሰጠ ነው ይለናል። ለእኔ ጀርባውን እንደሰጠ ነው ይለናል። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለውናል። ዱንያና ባህሪዋን በአህላቁ የምትወደውን ሰው ከጠየቅህ አጋቡት ብለውናል። ካልሆነም በምድር ላይ ፈሰድና ጥፋት ፊትና እየሰራችሁ መሆኑን ተገንዘቡ ብለውናል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከራሳቸው የሆነችን ተጣማሪ ትረኩበት ዘንድ መፈጠሩ በመካከላቸው ፍቅርና መተዛዘንን ማድረጉ ተአምራት አለው ብለውናል። ሱረቱ ሩም ቁጥር 21። ሚስትህን ውደዳት፣ ጊዜም ስጣት፣ አስደስታት ተብለናል። ግማሽ ዱንህን የሞላችልህ ግማሽ ድንህን ግማሽ ይቅርታ ግማሽ ዲንህን የሞላህበት ቀን መቼም ቢሆን አትዘንጋ። እሷ ሚስትህ ብቻ ሳትሆን የአራህማን የተለገሰችህ ንግስት ነች ተብለናል። ባልን ማክበርና መታዘዝ የአላህ ሱብሓነሁ ወተዓላ እና የረሱል ሰለላሁ ዐለይሂ ወሰለም ትዕዛዝ ከመጠቀም ይቆጠርልናል። ውድ ጓደኞቼ በሰማነው አላህ ተጠቃሚ ያደርገን። ከተመቻችሁ አበረታቱኝ እላችኋለሁኝ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ። አገራችንንም አላህ ሰላሙን ያውርድልን፣ ቤተሰቦቻችን ሰላማቸውን ያብዛልን። አላህ ይህንን ሁሉ ነገር ያረጋጋልን እላችኋለሁ ጓደኞቼ። በያላችሁበት ሰላማችሁ ይብዛ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።